የኤሌና እናት ኢዛቤላ ይቺ ናት በማለት ታሳየዋለች። አላሪክም ፎቶውን ሲመለከት ከሟች ባለቤቱ ጋር አንድ አይነት ስለነበር በዚህ ነገር ግራ ተጋብቶ አሁን መሄድ አለብኝ ብሎ ትቷት ይሄዳል። እነዚህም በእንስሳት ጥቃት ሞቱ የተባሉ ሰዎች በሰውነታቸው የነበረው ደም ሙሉ በሙሉ እንዳለቀና እሷ ይህንን ጥቃት የእንስሳት ጥቃት አድርጋ ሳይሆን የምታስበው የቫምፒር ጥቃት እንደሆነ እንደምታውቅ ትነግረዋለች። ዴመንም የሰጠችውን ሰነድ ሲመለከት የአላሪክ ባለቤት ስሟ ኢዛቤል እንደሆነ፣ ከዓመታት በፊትም የት እንደገባች ሳይታወቅ እንደጠፋች ይመለከታል። ለሁለተኛ ጊዜ ወደ ትሩዲ ቤት ሄዳ እያለ የተመለከተችው ሰውዬ ይመጣና ልነግርሽ የምፈልገው አንድ መልእክት አለ ይላታል። መልእክቱም እናቷ ኢዛቤል እሷን ማግኘት እንደማትፈልግና ከአሁን በኋላ ስለ ኢዛቤል ምንም ነገር እንዳታጣራ ይነግራታል። ዴመን በወጣበት ቅጽበትም አላሪክ ከሞት ይነሳል። ስቴቨንም የአላሪክን ከሞት መነሳት ሲመለከት ዴመን ወደ ቫምፒርነት ቀይሮ ነው ወይ በማለት ይጠይቀዋል። አላሪክ ግን ዴመን ምንም ነገር እንዳላደረገና እጁ ላይ ያደረገው ቀለበት ከሞት እንዳስነሳው ተናግሮ በመኪና አደጋ ከሞተው ሰውዬ ያነሳችውን ስልክ በመጠቀም ለመጨረሻ ጊዜ ወደ ተደዋወለው ስልክ ቁጥር ጋር ስትደውል አንዲት ሴት ስልኩን ታነሳላታለች። ኤሌናም የሴትዮዋን ድምፅ ስትሰማ ኢዛቤል በማለት ጠራቻት። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 16ን የምናስቃኛችሁ ይሆናል እና እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 16 የመጀመሪያዎቹ ትዕይንት ላይ አናና እናቷ ፒርስ ጥቂት ሰዎችን የማናዘዝ ኃይላቸውን በመጠቀም አናዘው አሁን ወደሚገኙበትና ወደሚኖሩበት ቤት ያስገባሉ። ከዛም ሃልፐርን ጨምሮ እዛ ቤት ውስጥ ያሉት ቫምፒሮች የእነዚህን ሰዎች ደም እየጠጡ ሲዝናኑ እንመለከታለን። በመቀጠልም ፒርስ ለሃልፐር አና ባስተማረቻት መሰረት የስልክን አጠቃቀም የምታውቀውን ያክል ለሱም እያስተማረችው ነበር። እንደ ድንገትም ስልኩን እየጎረጎሩት እያለ ጀርሚ ለአና እንደናፈቀችውና ከተገናኙ ቀናቶች ስላለፉ ይህንን የድምፅ መልእክት ከሰማች በኋላ በቻለችው አቅም በፍጥነት እንድትደውልለት ያስቀመጠላትን የድምፅ መልእክት ይሰሙታል። ይህንንም እያደረጉ እያለ አና ወደ እነሱ ጋር ትመጣና ስልኩን ትቀበላቸዋለች። ፒርስም ለአና እሷ ባስተማረቻት መሰረት ለሃልፐርም የስልክ አጠቃቀምን እያስተማረችው እንደነበር ትነግራታለች። ሃልፐር ደግሞ በስልኩ ላይ የሰሙት ድምፅ የማን እንደሆነ ለአና ይጠይቃታል። አናም የጀርሚ ጊልበርት ነው በማለት ስትመልስለት ፍቅረኛሽ ነው ወይ በማለት በድጋሚ ይጠይቃታል። ነገር ግን ይህንን እያወሩ እያለ ፒርስ አሁን ወደ ውጭ ሊወጡ እንደሆነ በመናገር የሁለቱ ንግግር ታቋርጣቸዋለች። ከዛም ፍሬድሪክ ለተባለው ቫምፒር አሁን ሊወጡ እንደሆነና እነሱ እስኪመለሱ ድረስ ቤቱን በስርዓት እንዲጠብቅ ትነግረዋለች። በተጨማሪም ማንኛውም አይነት ችግር ቢፈጠር በፍጥነት እንዲያሳውቃት ነግራው ከቤት ልትወጣ ስትል ፍሬድሪክ እቤት መቀመጥ እንደሰለቸውና በቻለው ፍጥነት ከዚህ ቤት ወጥቶ ከተማው ዞር ዞር ማለት እንደናፈቀው ይነግራታል። ፒርስም በቻሉት ፍጥነት ነገሮችን ሁሉ ካስተካከሉ በኋላ ሁሉም ሰው ወደሚፈልግበት ቦታ መጓዝ እንደሚችል ትነግረዋለች። ወዲያውኑ ግን ሃልፐር ይመጣና ምንም እንዳትጨነቅ እሱ ቤቱን በስርዓት እንደሚጠብቀው ነግሯት ወደ ውጭ ይሸኛታል። ካርሎይን ደግሞ ስቴቨንንና ኤሌናን ትምህርት ቤት ውስጥ ታገኛቸውና ዛሬ ማታ ሰብሰብ ብለው ዘና እንዲሉ ትጠይቃቸዋለች። ኤሌናና ስቴቨንን በሀሳቧ ይስማማሉ። ዴመን ደግሞ ወደ ቤቱ ሲገባ ፒርስ ከልጇ አና ጋር በመሆን እቤት ውስጥ ቁጭ ብላ ይመለከታታል። ከዛም በፍጥነት ወደ እሷ ጋር በመሄድ የፒርስን አንገት ሲያንቀው በቀላሉ እጁን ጠምዝዛ ትጥለዋለች። እንዲሁም አርፎ እንዲቀመጥ ነግራው የመቃብር ዋሻ ውስጥ ከነበሩት ቫምፒሮች መካከል ጥቂቶቹን እንዳስወጣቻቸውና የካርሎይን እናትን ጨምሮ ሌሎቹ ከእሷ ጋር የሚሰሩት አባላቶቿ ስለ ቫምፒሮች የሚያውቁትን ነገር በሙሉ እንዲያጣራላት ትነግረዋለች። ዴመን የምትናገረውን ነገር በሙሉ ካዳመጠ በኋላ እንደዚህ አይነት መረጃዎችን ለምን ማወቅ እንደፈለገች ይጠይቃታል። ፒርስም ሚስቲክ ፎል የተባለውና አሁን እነ ዴመን የሚኖሩበት ከተማ ቫምፒሮቹ ወደዚያ የመቃብር ዋሻ ውስጥ ከመከተታቸው በፊት የምትኖርበት ከተማ እንደነበርና አሁን ላይ እሱን አስመልሳ እንደ ድሮ መኖር እንደምትፈልግ ትነግረዋለች። ዴመንም ይሄ ሁሉ ነገር በ1864 ዓ.ም የተፈጠረ እንደነበርና አሁን ላይ ይህንን አስተሳሰቧን ትታ ወደ ሌላ ከተማ ሄዳ ኑሮዋን ብትኖር እንደሚሻላት ይነግራታል። ፒርስም ያዘዘችውን ነገር ካደረገላት እስከ ዛሬ በሕይወቱ ይፈልጋት የነበረችውን ካትሪና አሳልፋ እንደምትሰጠው ትነግረዋለች። ዴመን ግን ለ100 ዓመታት ያክል በዛ የመቃብር ዋሻ ውስጥ ተዘግቶባት እንደቆየችና ካትሪና የት እንዳለች በምንም ተአምር ልታውቅ እንደማትችል ይነግራታል። ፒርስም ካትሪናና እሷ ከድሮ ጀምሮ ምርጥ ጓደኛሞች እንደነበሩ፣ አብረውም ለብዙ ዓመታት ስላሳለፉ የት እንደተደበቀች ይቅርና ምን እንደምታስብ እንኳን እንደምታውቅ ትነግረዋለች። ዴመን ግን በድጋሚ ካትሪና ያደረገችውን ነገር ስለማይረሳ ሊያገኛት እንኳን ፈቃደኛ አለመሆኑን በመናገር ትቷት ሊሄድ ሞከረ። ፒርስም በፍጥነት ከተቀመጠችበት ትነሳና በድጋሚ ገፍትራው ሶፋው ላይ ትጥለዋለች። በተጨማሪም የእሱን እርዳታ እየጠየቀችው ሳይሆን ላዘዘችው ትዕዛዝ እንደ ክፍያ አስባ የካትሪናን አድራሻ ልትነግረው እንዳሰበች በመናገር ወደ ቫምፒርነት ተቀይራ ሁለቱን ጣቶቿን አይኑ ላይ በመሰካት አጥፍታለት እሷ ልክ እንደሱ 100 ዓመታትን ሳይሆን ያስቆጠረችው 400 ዓመታት እንደሆነና በቀላሉ እንደምትጎዳው በመናገር ትታው ትሄዳለች። በመቀጠልም የካሜራው ትዕይንቶች ዴመንን ባር ውስጥ ቁጭ ብሎ መጠጥ ሲጠጣ ያሳዩናል። በተመሳሳይ መልኩ የማትም እናት ለመዝናናት ወደ ባሩ ትገባና ዴመንን ስትመለከተው ተመችቷት ወደ እሱ ጋር ጠጋ በማለት መነጽር ለምንድን ያደረግከው በማለት ጠይቀዋለች። ዴመንም አይኑን ትንሽ አሞት እንደነበር በመናገር መነጽሩን ሲያወልቀው ቅድም ፒርስ አይኑን ብታጠፋውም አሁን ላይ ግን ቫምፒር ስለሆነ ወደ ቀድሞ ጤንነቱ ተመልሶ ነበር። ቫምፒሮች ወደሚኖሩበት ቤት ስንመለስ ፍሬድሪክ ከሌላኛዋ ሴቷ ቫምፒር ጋር ሶፋ ላይ ቁጭ ብሎ ነበር። ከፊት ለፊታቸውም ሃልፐር ቁጭ ብሎ ችግር እንዳይፈጠር እየተጠባበቀ ነበር። ፍሬድሪክም እቤት መቀመጥ እንደሰለቸው እያጉረመረመ ሲያወራ ሃልፐር የፒርስ ትዕዛዝ ስለሆነ ግዴታቸው እንደሆነ ይነግረዋል። እሱ ግን ፒርስን ምንም እንደማይፈራትና አቅም ካለው እንዲያስቆመው በመናገር ከተቀመጠበት ሶፋ ላይ በመነሳት ሃልፐርን አንቆት መጣላት ይጀምራሉ። ወዲያውኑ ግን ፒርስ ትመጣና በቀላሉ ፍሬድሪክን አንቃው ትንፋሽ እስኪያጥረው ድረስ ካሰቃየችው በኋላ አርፎ እንዲቀመጥ ትነግረዋለች። በተጨማሪም እነሱ ቤት እንዲሆኑና የውጭውን ጉዳይ የሳልቫቶር ቤተሰቦች እያስተካከሉት እንደሆነ ስትነግረው ፍሬድሪክ ወደ መቃብር ዋሻው ሊከተቱ የቻሉት በሳልቫቶር ቤተሰቦች ምክንያት እንደሆነ አስታውሶ በድጋሚ ይናደዳል። ወደ ባሩ ስንመለስ ዴመን ከማት እናት ጋር መጠጥ እየጠጣ መዝናናቱን ቀጠለ። ጀናም ወደ ባሩ ስትገባ ትመለከታቸውና የማት እናት የሆነችውን ኬሊን ከዚህ ቀደም ስለምታውቃት አሁን ላይ ደስተኛ በመሆን ሰላም ትላታለች። እንዲሁም ከእነሱ ጋር አብራ መጠጥ መጠጣት ትጀምርና ሶስቱም መዝናናታቸውን ይቀጥላሉ። በተመሳሳይ መልኩ እዛው ባር ውስጥ ቅድም ካርሎይን ለኤሌናና ለስቴቨን ማታ ተገናኝተን ዘና እንበል ስላለቻቸው አሁን ላይ ካርሎይን ከማት ጋር፣ ኤሌና ደግሞ ከስቴቨን ጋር በመሆን አብረው ቁጭ ብለው መጠጥ እየጠጡ ይዝናናሉ። ፍሬድሪክ ደግሞ ፒርስ እስክትረጋጋ ከጠበቀ በኋላ አመሻሽ ላይ ከሴቷ ቫምፒር ጋር በመሆን ወደ ውጭ ሊወጡ ሞከሩ። ሃልፐር ግን ያስቆማቸውና ወዴት ነው የምትሄዱት በማለት ይጠይቃቸዋል። እነሱ ግን ምንም እንደማያገባው ነግረው ትተው ትሄዳሉ። አና ደግሞ ወደ እነ ኤሌና ቤት በመሄድ የቤታቸውን በር ስታንኳኳው ጀርሚ በሩን ይከፍትላታል። ሲያያትም በመደናገጥ ስሜት ውስጥ ሆኖ እሷና እናቷ ይህንን ከተማ ለቀው እንደሚሄዱ ነግራው እንደነበር ያስታውሳታል። አናም ሀሳባቸው እንደቀየሩና እዚህ ሊኖሩ እንደወሰኑ ትነግረዋለች። ከዛም ወደ ቤቱ እንድትገባ ጋብዟት ሶፋ ላይ ተቀምጠው መነጋገራቸውን ይቀጥላሉ። አናም የ high school ትምህርቷን ጀርሚ የሚማርበት ትምህርት ቤት ውስጥ ልትቀጥል እንዳሰበችና ከዚህ በኋላ በብዛት እንደሚገናኙ ትነግረዋለች። ጀርሚም ሀሳቧ ጥሩ እንደሆነና እሱም አላሪክ የተባለው አስተማሪው የሰጠውን assignment በድጋሚ ሊሰራው እንዳሰበ፣ ስለ ቫምፒሮችን ምንነት በጥልቀት ማጥናት እንደሚፈልግ ይነግራታል። ባር ውስጥ ደግሞ እነ ኤሌና መዝናናታቸውን ቀጥለው ማት የኤሌናና የእሱን የልጅነት ጊዜን ጨምሮ ፍቅረኛሞች እያሉ ያደረጓቸውን የሚያስቅ ነገር በማስታወስ መቃለድ ጀመሩ። ካርሎይንም በዚህ ነገር ደስተኛ ስላልነበረች ኤሌናን መጸዳጃ ቤት አንድ ጊዜ አብረን እንሂድ በማለት ይዛት ትሄድና ስለ እሷና ስለ ማት የፍቅር ጊዜያት አስታውሶ መጫወት ደስ እንደማይል በመናገር ትታት ከመጸዳጃ ቤቱ ትወጣለች። ኤሌናም ካርሎይንን ለማረጋጋት ተከትላት ከመጸዳጃ ቤቱ ትወጣለች። ወዲያውኑ ግን ፍሬድሪክ ከሴቷ ቫምፒር ጋር በመሆን ወደ ባሩ መጥቶ እየተዝናና ነበር። ኤሌናንም ሲመለከታት ካትሪና ትመስለውና እጇን በመያዝ ካትሪና በማለት ይጠራታል። ኤሌናም እሷ ካትሪና እንዳልሆነችና እንደተሳሳተ ትነግሯለች። ካርሎይን ደግሞ ኤሌናን ፍሬድሪክ ይዟት ስትመለከት እነ ስቴቨን እየጠበቋት እንደሆነ በመናገር አብረው እንደሄዱ ትነግራታለች። ከዛም ተያይዘው ሁለቱም ወደ ፍቅረኛሞቻቸው ጋር ይሄዳሉ። ፍሬድሪክ ደግሞ ኤሌናና ስቴቨን ሲተቃቀፉ ይመለከትና ስቴቨንን አስታውሶት ለሴቷ ቫምፒር ስቴቨንን ያሳያታል። ኤሌና ደግሞ ከዚህ በፊት ስለ ካትሪና ስለምታውቅና ፍሬድሪክ ካትሪና ብሎ የጠራት እሱም ቫምፒር እንደሆነ በመጠራጠር ለስቴቨን ቫምፒሩ ካትሪና ብሎ እንደጠራት ትነግረዋለች። ስቴቨንም ማን እንደጠራት ለማረጋገጥ ሰውየውን ቀና ብሎ ሲመለከተው በአካባቢው አልነበረም። ለደቂቃዎችም ባር ውስጥ ከተዝናኑ በኋላ ስቴቨን ማትና ካርሎይንን ከኤሌና ጋር በመያዝ ወደ ቤቱ ይዟቸው ይሄዳል። እቤቱም ገብተው እየጎበኙ እያለ በትናንሽ ቅርጽ የተሰሩትን የድሮ ሞዴል መኪናዎች ማት ሲመለከታቸው ወደ እነሱ ጋር ጠጋ በማለት 9 ዓመቱ እያለ እነዚህን መኪናዎች መግዛት እንደሚፈልግና የድሮ መኪኖችን በጣም እንደሚወድ ለስቴቨን ይነግረዋል። ባር ውስጥ እነ ዴመን ደግሞ የማትና ዴመን እንደተፈላለጉ ጀና ስትመለከት ሁለቱ ለብቻቸው እንዲዝናኑ በማሰብ ተሰናብታቸው ወደ ቤቷ ልትሄድ ከባሩ ትወጣለች። ከዛም ከመጠን በላይ ስለጠጣች ሰክራ መንገድ ላይ እየተጓዘች እያለ ያረገችው heel ጫማ ይሰበርባታል። በተመሳሳይ መልኩ ፍሬድሪክም ውጭ ላይ ቆሞ ነበርና ጀና ብቻዋን ቆማ ጫማዋን ልታስተካክል ስትታገል ይመለከታትና ወደ እሷ ጋር ጠጋ በማለት የሌላኛውንም ጫማ እግር ይሰብረዋል። ከዛም ሁለቱንም አንድ አይነት ስላደረገላት አሁን ለመራመድ ቻለች። ከዛም የዴመን የቀድሞ ጓደኛ እንደነበር ይነግራትና ዴመን የት ነው የሚኖረው አሁን ላይ በማለት ይጠይቃታል። እሷም የነ ዴመንን አድራሻ ትነግረዋለች። በተጨማሪም ሊያናዝዛት ሲሞክር ከዚህ በፊት ኤሌና ቨርቬን ያለበትን ጌጥ ሰጥታት አርጋው ስለነበር ሊያናዝዛት አልቻለም። ጀናም የፍሬድሪክ አኳኋን ስላልተመቻት ትታው ትሄዳለች። ማት ደግሞ ለስቴቨን መኪኖችን እንደሚወድ ከነገረው በኋላ ስቴቨን ሊያሳየው የሚፈልገው ነገር እንዳለ በመናገር ወደ አንድ የመኪና ማቆሚያ ቦታ ይወስደዋል። በዛም ቦታ ላይ በድሮ ጊዜ የተሰራች የድሮ ሞዴል መኪናን ያሳየዋል። ማትም ይህንን መኪና ሲመለከት በጣም ደስተኛ ይሆናል። ከዛም ከየት እንዳመጣው ሲጠይቀው ከቤተሰቦቹ የወረሰው እንደሆነ ይነግረዋል። በተጨማሪም ለደቂቃዎች ያክል መኪናውን ተታግለው ከሰሩት በኋላ እሱ ከኤሌና ጋር መቆየት እንደሚፈልግና ከካርሎይን ጋር ሄደው ዘና እንዲሉ ይነግረዋል። ማትም ደስተኛ በመሆን ካርሎይንን ይዟት በመኪናው ከዚህ ቦታ ለቀው ይሄዳሉ። ጀርሚ ደግሞ ከአና ጋር ለደቂቃዎች ያክል ቤት ውስጥ ከተነጋገሩ በኋላ አብረው ምግብ ማብሰል ይጀምራሉ። ጀርሚም አውቆ በያዘው ቢላ እጁን ይቆርጠውና እንደ ድንገት የተከሰተ አስመስሎ ደሙን ለአና ያሳያታል። አናም የጀርሚን ደም ስትመለከት ራሷን መቆጣጠር ይከብዳትና ፊቷ ወደ ቫምፒርነት መቀያየር ይጀምራል። ጀርሚም አና ቫምፒር መሆኗን ስላወቀባት ምንም ሳይመስለው እጁን ወደ አፏ ጋር ያስጠጋና ደሙን እንድትጠጣው ያደርጋታል። ወዲያውኑ ግን ጀና ትመጣባቸዋለች። አናም የሚያደርጉትን ነገርና የእሷን ቫምፒርነት እንዳታውቅባት ስለፈራች ጀርሚ ጀናን በወሬ ሲያዘናጋላት እሷ ከቤቱ በመውጣት ታመልጣለች። በዚህም ምክንያት ጀና ምን እየተፈጠረ እንደነበር ልትገምት እንኳን አልቻለች። ማት ደግሞ ስቴቨን በሰጠው የድሮ መኪና ወደ ሌላ ቦታ ከሄዱ በኋላ እንደሚያፈቅራትና ቅድም ከኤሌና ጋር ያሳለፉትን የድሮ ወሬ አንስቶ ስላወራ ይቅርታ ይጠይቃታል። በተጨማሪም ኤሌና ለሱ የድሮ ታሪክ እንደሆነችና አሁን ላይ ጓደኛሞች ብቻ እንደሆኑ ይነግራታል። ከዛም ደስ የሚል ጊዜን እዚያው ካሳለፉ በኋላ መኪናውን ለስቴቨን ሊመልስለት ወደ እነ ስቴቨን ቤት ጉዞውን ጀመረ። በተመሳሳይ መልኩ ዴመንም ከማት እናት ጋር ባር ውስጥ ከተዝናና በኋላ ወደ ቤቱ ይዟት ይመጣና ፍቅር ሊሰሩ መሳሳማቸውን ይጀምራሉ። ነገር ግን ማት ከካርሎይን ጋር መኪናውን ይዞት ወደ ቤት ሲገባ እናቱ ከዴመን ጋር የምታደርገውን ነገር ይመለከትና ባደረገችው ነገር በጣም ይናደድባታል። እሷም የጥፋተኝነት ስሜት ተሰምቷት ምንም ነገር ሳትናገር ከቤቱ ለቃ ወጣች። በተመሳሳይ መልኩ ማትም እሷን ተከትሏት ከቤት ይወጣል። ነገር ግን ዴመን ምንም ነገር ሳይመስለው መጠጡን እየጠጣ ነበር። አና ደግሞ ከጀርሚ ቤት አምልጣ ከወጣች በኋላ በቀስታ ወደ ቤቷ መግባት ጀመረች። ነገር ግን እናቷ ስትጠብቃት ስለነበር ወደ ቤት ስትገባ ትይዛታለች። የት እንደነበረችም ስትጠይቃት አየር ልቀበል ወጥቼ ነው በማለት ትዋሻታለች። ስቴቨን ደግሞ ከኤሌና ጋር ጥሩ ጊዜን ካሳለፈ በኋላ እንደሚያፈቅራት ነግሯት ወደ ቤቷ ይሸኛታል። እሷ በወጣችበት ቅጽበትም ፍሬድሪክ ከሴቷ ቫምፒር ጋር በመሆን ወደ ቤት ይገባሉ። ዴመን ቤት ውስጥ እንደሆነ ስላላወቁ ስቴቨን ላይ ደረቱ ላይ መስታወት በመሰካት ለሁለት ሆኖ ማጥቃት ይጀምራሉ። ወዲያውኑ ግን ዴመን ከተቀመጠበት ወንበር ይነሳና እሱ ከፍሬድሪክ ጋር፣ ስቴቨን ደግሞ ከሴቷ ቫምፒር ጋር መጣላታቸውን ቀጠሉ። ስቴቨን ግን ለብዙ ዓመታት የሰዎችን ደም ስላልጠጣ አሁን ላይ ኃይል አንሶታል። በዚህ ምክንያት ሴቷ በቀላሉ ታጠቃዋለች። እንደ ድንገትም ገፍትራው መሬት ላይ ስትጥለው መሬት ላይ ወድቆ የነበረውን እንጨት ያነሳና ሆዷ ላይ ሰክቶባት ይገላታል። ፍሬድሪክም ይህንን ሲመለከት ከዴመን ጋር መጣላቱን ትቶ ከቤቱ ለቆ ያመልጣል። በመቀጠልም ፍሬድሪክ ወደ ቤቱ ሲመለስ ፒርስ ሴቷ ቫምፒር የት ሄደች በማለት ጠይቀዋለች። እሱም ላትመለስ እንደሄደች ይነግራታል። ፒርስም እሷ ሳትፈቅድለት ከቤት ስለወጣና ሴቷ ቫምፒር በእሱ ምክንያት ስለሞተች ተናዳበት እንዳይሞት አድርጋ ሆዱ ላይ እንጨት ትሰካበታለች። በተጨማሪም ከዛሬ በኋላ እሷ ያለችው ነገር በሙሉ በአግባቡ መፈጸም እንዳለበት ትነግረዋለች። በክፍል 16 የመጨረሻዎቹ ትዕይንት ላይ ስቴቨንና ዴመን የሴቷን ቫምፒር ሬሳ ሲያስወግዱና ጀርሚ እንቅልፉን ሊተኛ ወደ መኝታ ክፍሉ ሲገባ አና ቀድማው ገብታ ትጠብቀዋለች። እሱም አናን ሲመለከታት ወደ ቫምፒርነት መቀየር እንደሚፈልግና እንድትቀይረው ሲጠይቃት ተመልክተን ክፍል 16 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።